ጤና ዩቲዩብ ቤተሰቦች እንደምናላችሁ። በእናንተው ጥያቄ እንግዲህ በዚህ ቪዲዮ ተመልሼ ደግሞ ቀጣዩን ይዤ መጥቻለሁ ማለት ነው። እንግዲህ በዚህ ቪዲዮ ለማንሳት የምሞክረው ያው ባለፈው ትዝ ይላችሁ እንደሆነ already አንጀታችን ውስጥ ያሉትን ጥሩ የሚባሉትን ባክቴሪያዎች በሚገባ መንከባከብ የምንችልበትን የፋይበርን ሚስጥር እየተነጋገርን ነበረ። በዚህኛው ቪዲዮ ደግሞ በእርግጥ እነዚህ ባክቴሪያዎች ጨርሰው በአንጀቴ ውስጥ በበቂ ሁኔታ ይኑሩ አይኑሩ አላቅምና ተጨማሪ ራሱ probiotic መውሰድ ካስፈለገኝ፣ እነዚህ probiotic የሚባሉ እንግዲህ live ባክቴሪያ ናቸው፣ ጥሩ ባክቴሪያ ናቸው። እነሱ መውሰድ ከተጨማሪ በ pill form ወይ ደግሞ በተለያየ ቤት በሚዘጋጁም አሳያችኋለሁ። በነዛስ form መውሰድ እንዳለብኝና እንደሌለብኝ በምን አውቃለሁኝ? ምክንያቱም ይሄ ሁሉ የጤና ጥቅም ካለው miss out መሆን አልፈልግም፣ ደግሞ እንዲጎለኝ አልፈልግም የምትሉ ከሆነ ዛሬ በዚህ ቪዲዮ እነዚህ የምጠቅሳቸውን ምልክቶች ካሉ በእርግጥም ግዴታ የ probiotic supplement ግድ ያስፈልጋችኋል ማለት ነው። በሚቀጥለው ደግሞ ከዚህ ቀጥሎ ባለው ደግሞ ቪዲዮ ላሳያችሁ የምሞክረው ደግሞ በገበያ ውስጥ ብዙ አይነት probiotic አሉና እነዚህ መጠነ ሰፊ የሆኑ ምርጫ አሉንና እነዛን የትኛው ነው best የተባለው ለእኔ የሚስማማው የሚለውን ነገር criteria ውን ያስተማርኩበትን ቀጣዩን ቪዲዮ part two ደግሞ ማየት እንዳትረሱ አደራ እላለሁ። ምክንያቱም ይህን ቪዲዮ አይታችሁ ያን ባታዩ ጥቅም የለውም ማለት ነው። ስለዚህ አሁን በዚህ ቪዲዮ ያስፈልገኛል አያስፈልገኝም የሚለውን ነገር criteria ውን ከመለስን በኋላ በሚቀጥለው ቪዲዮ ደግሞ እንዴት አድርገን ነው በትክክለኛው መንገድ ትክክለኛውን probiotic የምንመርጠው የሚለውን ነገር ነው የሚሆነው ማለት ነው። ምክንያቱም ያው እንደምታውቁት የእነዚህ ጥሩ ባክቴሪያዎች በአንጀታችን ውስጥ እና በተለይ በትልቁ አንጀታችን መኖሩ በጣም ለብዙ ጤንነት ይረዳል። ለምሳሌ ዳይጀሽናችን በተቀላጠፈ መንገድ እንዲሰራ፣ አንዳንድ digestive disorder ከአንጀት ጋር የተገናኙ disorder ኦች ብሎ እንዲስተካከሉ፣ በአጠቃላይ ለአንጀታችን ጋር የተያያዘ ጤንነት ማደሻ እጅግ አስፈላጊ ነው። ሌላው ደግሞ አሁን በቅርብ ጥናት ላይ እንዳየሁት ለኮሌስትሮል መስተካከልም ሶስቱም አይነት cholesterol marker ይህንን probiotic መውሰድ ሲጀምሩ መስተካከል የመጀመርበትን ጥናት አይቻለሁ። የግሉኮስ ደግሞ የስኳር በደም ውስጥ ያለ ስኳር diabetic ለሆኑ በሽተኞችም ይሄ ነገር መታረሙ ከፍተኛ የሆነ ጥቅም እንዳለውም እያየን ነው። በተለይ በተለይ ደግሞ የ immune system ኣችን sharp እንዲሆን፣ በደንብ እንዲተቀላጠፈ ነገር እንዲሰራ የሚያዋጣ እንደሆኑ ደግሞ እነዚህ ባክቴሪያዎችም ደግሞ እየታየ ነው። በተለይ ብዙ ጊዜ ብዙ አይነት የ weight loss ፕሮግራም ለማድረግ ጥረት አድርገው ያልተሳካ ሰዎች ይሄኛውን probiotic ማስተካከል ሲጀምሩ ለ weight loss እንቅስቃሴያቸው በጣም ከፍተኛ የሆነ ፍጥነት እንደጨመረም ጥናቱ እያሳየን ነው ማለት ነው። በተለይ ደግሞ በተለይ ትኩረት ደግሞ ለአእምሯችን ጤንነት፣ ከአእምሮች ጋር የተገናኘን ጤንነት ደግሞ ለማለምለም ከፍተኛ አስተዋጽኦ እንደሚያደርግ፣ ከዚህም በተጨማሪ ለ hormone imbalance ም የሚረዳ እንደሆነ፣ በተለይም ደግሞ አብዛኛው ጥናቶች አሁን እየተጠኑ ያሉ ለምሳሌ serious የሆነ irritable bowel syndrome ላለባቸው፣ የቆዳ ችግር ላለባቸው፣ በብዙ ጊዜ ደግሞ በ vaginal infection፣ yeast infection ለሚሰቃዩ፣ ከወተት ጋር የተገናኘ lactose intolerance ላለባቸው ለእነዚህ ሁሉ ትልቅ ጠቃሚነት አለው። ስለዚህ ይሄ ሁሉ ጠቃሚነት ከሆነ ስለዚህ አሁን ይሄንን probiotic እንዲጎለኝ አልፈልግም። ስለዚህ መውሰድ እንደሚያስፈልገኝና እንደማያስፈልገኝ ማወቅ እፈልጋለሁ ለምትሉ እነዚህን መሰረታዊ የሆኑ ምልክቶችን ካያችሁ ግዴታ እናንተም candidate ናችሁ ማለት ነው። እንዴት እንወስዳለን፣ የትኛውን እንወስዳለን፣ እሱ የሚቀጥለው ቪዲዮ እናያለን ማለት ነው። ተመልሼ እመጣለሁ። ስሜ ዶክተር ዳንኤል ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ ነኝ። እንዲሁም ደግሞ የ nutrition expert ነኝ። እንዲህ የመሰለውን በጥናት የተደገፈ በጣም quality የሆነ የጤና ትምህርት የሚሰጥበት ቻናል ነው። ለመጀመሪያ ጊዜ የመጣችሁ እንኳን ደህና መጣችሁ። ቤተሰብ ሁኑ subscribe በማድረግ፣ እንዲሁም ደግሞ እንዲህ የመሰለውን quality information፣ የጤና information ደግሞ በየጊዜው እንድታገኙ ደግሞ ይቺ ደወሏ ምልክት በመጫን ደግሞ ዩቲዩብ ራሱ ሁል ጊዜ ለእናንተ notification እንዲልክላችሁ ይሆናል ማለት ነው። ከኔ ማንኛውም አይነት ቪዲዮ እንዳያመልጣችሁ ይሆናል ማለት ነው። ወደ ቁም ነገሩ እንግዲህ አንዱ ትልቁ መሰረታዊ ነገር መቼም በሰው በእድሜው በተለያየ አይነት infection፣ በ temperature ምክንያት ከፍ ማለት፣ በተለያየም bacterial infection ምክንያት ከተለያየ ሰውነታችን ክፍል በተገናኘ አንቲባዮቲክስ እንወስዳለን። ስለዚህ የአንቲባዮቲክስ ደግሞ ከወሰድነው ምናልባት መጥፎን ባክቴሪያ ለመግደል ነው። እነዚህም ደግሞ ጥሩ የሚባሉትን ባክቴሪያዎችም ደግሞ እንደዛው ይገላቸዋል። ስለዚህ ያ ነገር ከ antibiotics therapy በኋላ ግዴታ እነዛን ለመተካት የተለየ ፕሮቶኮል ያስፈልጋል ግዴታ። አሁን ትልቁ ነገር አንዳንድ ዶክተሮች ይሄ ነገር aware ስለሆኑ አንቲባዮቲክስ ለባክቴሪያ ኢንፌክሽን ሲጽፉ prescription probiotics ም አብረው ይጽፋሉ። እና ትልቁ ነገር ግን እዛ ላይ ስህተት ያየሁት ምንድን ነው?
ከባክቴሪያው ምንድን ነው አንቲባዮቲክሱን እየወሰዱ እንደገናም ደግሞ probiotics አብሮ እንዲወስዱ ይመክሯቸዋል። እሱ ግን ጥሩ አይደለም። መውሰድ ያለብን therapy ውን ከጨረስን በኋላ፣ መድኃኒቱን ከጨረስን በኋላ 48 ሰዓት እንቆይና ከዛ probiotics መውሰድ እንጀምራለን። በዛ በ therapy ምክንያት ያጣነውን ደግሞ restore ለማድረግ፣ መልሶ ለመተካት ይረዳል ማለት ነው። ሌሎችም ተጨማሪ መድኃኒቶች ለምሳሌ እንደ antifungal አይነት እንደ clotrimazole፣ ketoconazole የመሳሰሉ፣ nystatin የመሳሰሉ የፈንገስ ወይ ደግሞ የ antifungal መድኃኒቶች እንደዛውም ደግሞ አንጀታችን ላይ ያሉትን ባክቴሪያዎች compromise ያደርጋቸዋል፣ እንዳያድጉ ወይም ደግሞ እንዲጠፉ ያደርጋቸዋል። ሌሎችም እንደ antiviral፣ እንደገና ለ inflammation የሚሰጡ መድኃኒቶች በሙሉ እንደዚያ ያሉ፣ even ለ diabetics እንኳን የሚሰጠው metformin የአንጀትን ባክቴሪያ የማዛባትና slow down growth ኣቸው ደግሞ እድገታቸውን የማዘግየት ነገር ስላለው ግዴታ እንደዚህ አይነት አንዱ መለኪያ ይሄ ነውና መቼም በህይወታችን ዘመን አንድ ቀን አንቲባዮቲክስ ያልወሰደ አለ ብዬ አላምንም። ስለዚህ ከዚህ ምክንያት እንኳ የተነሳ ምናልባት ያጣነው የ probiotic የዚህ probiotic መተካት አለባቸው ማለት ነው። በሁለተኛ ደረጃ ደግሞ የተለያየ ከአእምሮ ጤንነት ጋር የተገናኘ depression፣ anxiety፣ የተለያየ psychiatric disorder ያለባቸው እንደ bipolar፣ even autism ን ራሱ ጨምሮ የ gut ና ወይም ደግሞ የአንጀትና የአእምሮ barrier አለ ማለት ነው። የራሱ nerve axis አለው። በጣም የሚገርማችሁ ነገር እንደውም አንጀታችን የሁለተኛው brain ነው ይባላል እንደውም፣ እና እንደውም በ technical ኡ ስም አለው ራሱ፣ enteric nervous system ይባላል። እና በዛ ውስጥ ወደ 100 ሚሊዮን የሚሆኑ ነርቭ ሴሎች በሙሉ በአንጀታችን ዙሪያ ከአእምሯችን ጋር እየተናበበ ይሰራል። እና በጣም የሚገርማችሁ እንደዚህ irritable bowel syndrome የሚሰቃዩ፣ ይሄ functional bowel problem ያላቸው በሽተኞች depression ውስጥ እና anxiety የሚገቡት የዛ የአንጀታቸው አካባቢ ነገር አለመስተካከሉ ነው። እና ብዙ ጊዜ እነዚህ ደግሞ probiotic በአንጀታችን ላይ ያለውን nerve permeability ውን ማለት ነው፣ የማሳለፊያውን ነገር፣ እዛ አካባቢ ያለውን ጤንነት ስለሚንከባከቡ አእምሯችን ከአንጀታችን ጋር ያለው ግንኙነት እየታደሰ ሲመጣ ከ emotion ኣችን ችግር አለ። ስለዚህ እንደዚህ አይነት ችግር የሚንጸባረቅባቸው ሰዎች በሙሉ በተዘዋዋሪ ሳይሆን በቀጥታ ከአንጀታቸው ጋርም ችግር እንዳለ ልታስቡ ይገባል ማለት ነው። እንደዚህ አይነት መንገድ በ depression መድኃኒት የምትወስዱ፣ በ depression፣ በ anxiety ምክንያት መድኃኒት የምትወስዱ፣ በተለያየ በ bipolar ምክንያት፣ በተለያየ እንደዚህ አይነት የ emotional እና የ psychological psychiatric problem በ diagnose የሆናችሁ ሰዎች ሁሉ ይሄ ነገር መታደስ አለበትና ምናልባት ከዚህ ጋር ግንኙነት ስላለው ያ ነገር ለውጥ ሊያመጣ ይችላል የሚል በቂ የሆነ ጥናት ምስክር አለ ማለት ነው። በሶስተኛ ደረጃ ደግሞ የማያቋርጥ ተቅማጥ ያለባችሁ ወይ ደግሞ የሆድ ድርቀት የሚያንገላታችሁ ሰዎች ከዚህ ከ probiotic colony ጋር የማጠር ጋር የተገናኘ ስለሆነ፣ መዛባት ጋር የተገናኘ ስለሆነ፣ ምክንያቱ ለምንድን ነው? ይሄ የ probiotic የ immune system ኣችንን ስለሚጠብቅ እነዚህ አንጀታችን የሚያቆስሉ የሚያበላሹትን bad ባክቴሪያዎችን ያለመጠን እንዳያድጉና እንዳይራቡ ስለሚገታቸው፣ ከዛም በተጨራፊ ደግሞ ለአንዳንድ disease ደግሞ እንዳንጋለጥ የሚንከባከብ ስለሆነ ተቅማጥም የ bacterial infection side effect ነው። Constipation ም በተጨማሪ ደግሞ የአንጀት አለመስተካከል ስለሆነ ከዚህ ጋርም ግንኙነት አለው ማለት ነው። በዚህ የምትንገላቱ ሰዎች እንግዲህ አንድ በቂ ምክንያት ያገኛችሁ ማለት ነው። በአራተኛ ደረጃ ደግሞ በተለያየ seasonal allergy ም በምግብ አለርጂ የምትንገላቱ ሰዎች በተለይ በተለይ ደግሞ እነዚህ ለአለርጂ ምክንያት የሆኑ inflammatory cytokines የሚባሉ ሰውነታችን የሚያመርታቸው፣ ያ ደግሞ የአንጀታችን ጠቅጣቃነት የሚገባውን አይነት permeability መጠን እንዳይኖረውና የተለያዩ ነገሮች እንዲገቡ ስለሚያደርግ ያ ሁሉ ለአለርጂ ያጋልጠናልና ከዚህ የተነሳ በተለያዩ አለርጂ ያላቸው ሰዎች ደግሞ ይሄ ግዴታ የነዚህ probiotic restoration ግዴታ ወይም ደግሞ መልሶ የመተካት ነገር ያስፈልጋል። ሌላው በአምስተኛ ደረጃ ደግሞ በተለያየ ምክንያት በቆዳችሁ ላይ የተለያየ ችግር እንደ acne፣ እንደ eczema፣ እንደ ብጉር፣ የተለያየ የቆዳ ችግር ያለባቸው ሰዎች ብዙ ጊዜ healthy የሆነ gut የሆነ ሰው ቆዳውም እንደዛው ትክክለኛ ይሆናል ማለት ነው። ይሄ ነገር አብሮ መታደስ አለበት ማለት ነው። ለዚህ ነው አብዛኛው ጊዜ even አሁን ትልልቅ cosmetic company ዎች ራሳቸው አሁን የሚገርማችሁ probiotics ን እንደ ሕክምና አድርገው የሚቀባው ክሬም ውስጥ፣ ቅባት ውስጥ፣ ሎሽን ውስጥ ሁሉ እያደረጉበት አሁን ያ probiotic skin ኣችን ራሱ ለመንከባከብ ትልቅ ሚና እንደሚጫወት እያዩ ነው። ትልቅ ገንዘብም ደግሞ በዛ አቅጣጫ invest የተደረገ ነው ያለው ማለት ነው። ሌላው ደግሞ እንግዲህ የተለያየ አይነት digestive ከ Crohn ጀምሮ ከ IBS ወይ ደግሞ ከ bowel syndrome እንደገና ደግሞ ulcerative colitis ም ጨምሮ እንደዚህ ነገር የምትቸገሩ ሰዎች በሙሉ ይሄ ነገር በተከታታይ እንደ supplement restore መደረግ አለበት። ሌላው ደግሞ እንግዲህ በሰባተኛ ደረጃ ደግሞ autoimmune disease፣ የተለያየ arthritis ሊሆን ይችላል፣ rheumatoid arthritis ሊሆን ይችላል፣ lupus ሊሆን ይችላል። በተለያየ መንገድ በ autoimmune disease የሚጠቁ ሰዎች አንጀታቸው ጠቅጣቃ ከመሆኑ የተነሳ የተለያየ አላስፈላጊ የሆነ toxin እና ባክቴሪያ toxin ስለሚገባ በደማቸው ውስጥ ለተለያየ inflammation ይጋለጣሉና genetic ም ከመሆኑ አልፎ ደግሞ genetic expression ወይ ደግሞ የጂኒው መገለጥ ከነዚህ ሁኔታዎች መመቻቸት ጋር ስለሆነ እነዚህ አይነት ነገር እንዳያጋጥመን የነዚህ probiotic በጤናማ የሆኑ ባክቴሪያዎች በአንጀታችን መኖራቸው እጅግ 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 አስፈላጊ መሆኑ ታውቋል ማለት ነው። በእንደዚህም ነገር የምትቸገሩ ይሄም አሁን probiotic ለመውሰድ እንደ supplement በተከታታይ ልክ ቫይታሚን እንደምትወስዱ probiotic ም ደግሞ በየቀኑ መውሰድ የሚኖርባችሁ ሁኔታ ተፈጠረ ማለት ነው። ይሄ ነው አንዱ። ሌላው ቅድም እንዳነሳው በስምንተኛ ደረጃ ደግሞ ብዙ ጊዜ የተለያየ የ weight loss ፕሮግራም ጀምራችሁ weight ኣችሁ እንደፈለገ እንዳይቀንስ የሆነበት ምክንያት የነዚህም ደግሞ የዚህ የ probiotic biomass የመዛባቱ ነገር ስለሆነ እሱ በተስተካከለ ጊዜ የቀረውን principle በሙሉ ተከትሎ ሰውነታችሁ በቀላሉ weight ን lose እንድታደርጉ ቦርጫቸውም ደግሞ lose እንድታደርጉ ይረዳችኋል ማለት ነው። እንግዲህ እነዚህ ሁሉ ምክንያቶች ናቸው እንግዲህ probiotic መውሰድ እንዳለብንና እንደሌለብን የሚነግሩ ማለት ነው። ያው ነገርኳችሁ፣ አደራ እላችኋለሁ። የሚቀጥለው ቪዲዮ ደግሞ okay ብዙ አይነት probiotic ኦች አሉ። እነዛ ደግሞ የትኞቹን አይነት ነው መውሰድ ያለብኝ? መጠኑስ ምንድን ነው? ላረግስ የሚገባው ጥንቃቄዎች ናቸው? በጥሩ example criteria ዎችን አስቀምጣቸዋለሁ። ሌላው ደግሞ በቤታችን የምናዘጋጀውን አይነት ደግሞ probiotic ደግሞ በጣም በጥሩ ሁኔታ ያዘጋጀው ቪዲዮ ነው። የሚቀጥለውን ቪዲዮ እንድታዩ ደግሞ አበረታታችኋለሁ። እንትኑ ምክሩ የሕክምና ምክሩ ሙሉ እንዲሆን።